A shocking assassination in Moscow. A senior Russian general in charge of nuclear protection forces is killed in a scooter bomb attack.
በመግቢያችን ላይ የተከታተላችሁት በዛሬው ዕለት የተገደሉትን የሩሲያ ቁልፍ ጀነራል የሚመለከት ነው። ይዘነዋል። ሰላም ጤና ይስጥልኝ ውድ የፈታ ዴሊ ተከታታዮቻችን፣ ይህ የዕለተ ማክሰኞ የምሽት ጥንቅራችን ነው። ከሁሉ አስቀድመን አክብሮታዊ ሰላምታችን ይድረሳችሁ ብለናል። ለሰዓቱ የመራረጥናቸው መረጃዎች ይዘን ተገኝተናል። አንኳር ጉዳዮችን በማስተዋወቅ እንጀምራለን። በጦሩ ቆይታ ላይ እየተመከረ ነው። ጀነራሎችና የጸጥታ አማካሪዎች ጠበቅ ያለ ስብሰባ ተጠርቷል። ሙሉ መረጃውን ይዘነዋል። ቱርክ አንካራ ላይ የተፈረመውን የኢትዮ ሶማሊያ ስምምነት በተመለከተ ሶማሌላንድ የመጨረሻ አቋሟን በዛሬው ዕለት ይፋ አድርጋለች። የኢትዮ ሶማሊያ ውዝግብ መነሻ ራሷ ሶማሌላንድ ብትሆንም በዛሬው ዕለት ያሳወቀችው አቋሟ ጉዳይ በእጅጉ ግራ አጋቢ ሆኗል። ጥንቅራችን በዚሁ ዙሪያ የሚያደርሳችሁ መረጃ ይኖራል። በኢትዮጵያ የውጭ ባንኮች ገብተው እንዲሰሩ በዛሬው ዕለት በይፋ ተፈቅዷል። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባው የውጭ ባንኮች በሀገር ውስጥ ገብተው እንዲሰሩ የሚፈቅድ አዋጅ አጽድቋል። መረጃውን እናደርሳለን። ኢሰመኮ ሕጻናትን ጨምሮ ሰዎችን ከሕግ ውጭ መያዝን በተመለከተ ካወጣው መግለጫ በኋላ ከመከላከያ ሚኒስቴር ጋር በደብዳቤ መነጋገሩን ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኦሮሚያ ክልል ሕጻናትን ጨምሮ ሰዎችን ከሕግ ውጭ መያዛቸውን በተመለከተ ህዳር 26 ቀን 2017 ዓ.ም ጋዜጣዊ መግለጫ ማውጣቱ ይታወሳል። መከላከያ ለዚህ መልስ ሰጥቷል። የምንመለከተው ይሆናል። የዩጋንዳ ፕሬዝዳንት ዮዌሪ ሙሴቬኒ ልጅና የሀገሪቱ መከላከያ ጠቅላይ ኤታማዦር ሹም ጄኔራል ሙሆዚ ካይኔሩጋባ ከሰሞኑ ከጠቅላይ ሚኒስትር አብይ አህመድ ጋር ቆይታ ማድረጋቸው መዘገቡ ይታወሳል። ጄኔራሉ ጉብኝታቸውን ጨርሰው ሲመለሱ ለሱዳን አመራሮች ማስጠንቀቂያ ሰጥተዋል። ጦርነት ካላወቃችሁ እናሳያቸዋለን ስላሉበት ማስፈራሪያ በአጭሩ የምንላቸዋለን። በሰሜን ወሎ ከተከሰተው አስከፊ ድርቅ ጋር በተያያዘ ከ10 ሺህ በላይ ሰዎች መጎዳታቸው ተሰምቷል። ቢቢሲ ይህንኑ አሳዛኝ ክስተት በተመለከተ በዛሬው ዕለት ካስነበበው ዘገባ ጋር አያይዞ ያወጣው ምስል በርካቶችን አሳዝኗል። መረጃውን እናደርሳለን። የሩሲያ ጦር ኃይል ከፍተኛ ጀነራልና ረዳታቸው ሞስኮ ውስጥ በቦምብ ፍንዳታ መገደላቸው ተሰማ። ሌተናል ጀነራል ኢጎር ኪሪሎቭ የኒኩሌር፣ ባዮሎጂካልና ኬሚካል መከላከያ ኃይል ኃላፊ ነበሩ። ጀነራሉን የገደለው ዘመቻ በዩክሬን የተመራ ነው መባሉን እናነሳለን። አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe ማድረግ እንዳትረሱ። በጦሩ ቆይታ ላይ እየተመከረ ነው። በሶማሊያ አፍሪካ ህብረት የሰላም ማስከበር ተልዕኮ ላይ ባለው የኢትዮጵያ ጦር ላይ እየተመከረ ነው። በዚሁ ዙሪያ ለምክር የተቀመጡት የሶማሊያ ባለስልጣናት ናቸው። የኢትዮ ሶማሊያ ግንኙነት መሻከሩን ተከትሎ የሐሰን ሼክ መሐመድ መንግስት የኢትዮጵያ ሰላም አስከባሪ ጦር በ2025 በግዛት የመቆየት አይገባውም በማለት የጸና አቋም ይዞ ነበር። ሆኖም ከሰሞኑ ሁለቱ መንግስታት በቱርክ አደራዳሪነት አንካራ ላይ አዲስ ስምምነት መፈራረማቸውን ተከትሎ ነው የሶማሊያ ባለስልጣናት እንደገና ስብሰባ መቀመጥ ግድ ያላቸው። የሶማሊያ መንግስት የደህንነት አማካሪ አንድ ለንደን ለሚገኝ መገናኛ ብዙሃን በሰጡት ማብራሪያ ነው በዚሁ በአዲሱ ምክር ዙሪያ ማብራሪያቸውን የሰጡት። ይህንኑ ስብሰባም ተከትሎ ሶማሊያ በሶማሊያ ስላለ የኢትዮጵያ ሰላም አስከባሪ ጦር መቀጠል አለመቀጠል ጉዳይ የመጨረሻዋን አቋሟን ይፋ የምታደርግ መሆኑን የተገለጸው። መረጃዎች የሚያመለክቱት ከዚሁ የአንካራው ስምምነት ጋር በተያያዘም ሶማሊያ ሀሳቧን በመቀየር የኢትዮጵያ ሰላም አስከባሪ ጦር በአገሪቱ እንዲቆይ የምታደርግ መሆኑ ነው እየተነገረ ያለው። በቀጣይ መረጃ ሶማሌላንድ አወዛጋቢ አቋሟን አሳወቀች። ኢትዮጵያና ሶማሊያ አንድ ዓመት የፖለቲካ ኩርፊያ ውስጥ የከተታቸውን ውዝግብ ቀሪ አድርገው ስምምነት ላይ የደረሱ መሆኑን ከሰሞኑ አንካራ ላይ አስታውቀዋል። የውዝግቡ መነሻ የነበረው የዛሬ ዓመት አካባቢ በፈረንጆቹ አዲስ ዓመት ኢትዮጵያና ሶማሊላንድ የደረሱበትን የባህር በር መውጫና ወታደራዊ base ስምምነትን ተከትሎ ነበር። ሶማሊያ በጊዜው ቁጣዋን የገለጸችውና ፖለቲካዊ ፍትጊያውም የተጀመረው ሶማሌላንድ ሉዓላዊ ግዛት አካል ናት፣ ኢትዮጵያ እንዴት እኔን አልፋ ያለ ፈቃዴ ከሶማሌላንድ ጋር የመግባቢያ ስምምነት ትፈራረማለች በማለቷ ነበር። እናም በዚሁ አንድ ዓመት ለሚጠጋ ጊዜ የቆየው ውዝግብ እንዲቋጭ ካስፈለገም ኢትዮጵያ ከሶማሌላንድ ጋር የደረሰችበትን ስምምነት በይፋ ቀሪ ማድረግ አለባት በማለት ሶማሊያ የጸና አቋምን ይዛ ቆይታለች። በዚህ መሃል ደግሞ በቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶጋን አመቻችነት ሁለቱ ሀገራት ስምምነት ላይ የደረሱ መሆኑን የተመለከተ መሆኑ የሚታወስ ነው። ሆኖም የሁለቱ ሀገራት ስምምነት የኢትዮ ሶማሌላንድን ስምምነት ቀሪ አድርጎታል ወይስ አላደረገውም የሚለው ጉዳይ በግልጽ የተብራራበት ሁኔታ አልታየም። በርካቶችም በዚሁ ዙሪያ ጥያቄዎቻቸውን ሲያነሱ ቆይተዋል። የለም፣ በአቋሜ እጸናለሁ ያለችው ኢትዮጵያና ኢትዮጵያ ከሶማሌላንድ ጋር የደረሰችበትን ስምምነት ቀሪ እስካላደረገች ድረስ ምንም አይነት ቀጥተኛ ንግግር አይኖረኝም ያለችው ሶማሊያ የውዝግቡ መነሻ የሆነውን የኢትዮ ሶማሌላንድን ስምምነት አንድም ቦታ ሳይጠቅሱ እንዴት ስምምነት ተፈራረሙ የሚለው ጉዳይ ነው አነጋጋሪ ሆኖ የቀጠለው። በኢትዮጵያና ሶማሊያ ስምምነት ውስጥ ኢትዮጵያና የሶማሊያ መሪዎች አንዳቸው የሌላኛቸውን ሉዓላዊነት፣ ነጻነትና የግዛት አንድነት እንዲሁም በተባበሩት መንግስታትና በአፍሪካ ህብረት ደንቦች ላይ የሰፈሩ ዓለም አቀፍ ህጎችን ለማክበር ተስማምተዋል የሚለውን አንቀጽ በመጥቀስ ኢትዮጵያ በአፍሪካ ህብረትና በተባበሩት መንግስታት የታወቀውን የሶማሊያን ሉዓላዊነትና የግዛት አንድነት አከብራለሁ ብላ ስለፈረመች በውስጠ ታዋቂነት የሶማሌላንድን የቀደመ ስምምነት ሽረዋለች የሚሉ አሉ። ከእነዚህ ሰዎች መካከል አንደኛው ፖለቲከኛ ጀዋር መሐመድ ነው። ከዚሁ ጋር በተያያዘ ለመሆኑ የሶማሌላንድ አቋም ምን ሊሆን ይችላል የሚሉ ጥያቄዎችም ደጋግመው ሲነሱ ነበር። ሶማሌላንድ በዛሬው ዕለት በአዲሱ ፕሬዝዳንቱ አማካይነት አቋሟን በማያሻማ መልኩ ግልጽ አድርጋለች። ተመራጩ አዲሱ የሶማሌላንድ ፕሬዝዳንት አብዲራህማን ሞሐመድ አብዱላሂ ዋዳኒ ፓርቲ ቃል አቀባይ መሐመድ ፋራህ አብዲ በሁለቱ ሀገራት ስምምነት ላይ መንግስታቸውን አቋም ለቢቢሲ የተናገሩበት ሁኔታ ነበር። በጊዜውም አመራሩ ማብራሪያቸውን ሲሰጡ በሁለቱ ሀገራት መካከል አንካራ ላይ የተደረሰው ስምምነት የሁለቱ ሀገራት ጉዳይ መሆኑንና ሶማሌላንድ ሌላ ሀገር በመሆኗ ይህ ጉዳይ የሚመለከታት እንዳልሆነ ነበር የተናገሩት። የፈረሙት ሁለቱ ሀገራት ናቸው። እኛ ሶማሊላንድ ነን። ሁለቱ ወንድማማች ሀገራት የራሳቸውን ስምምነት ነው የተፈራረሙት። እነሱ ተነጋግረው ከስምምነት ላይ መድረሳቸው የተለመደ ነገር ነው፣ እኛን የሚመለከት አይደለም ሲሉም የገዢው ዋዳኒ ፓርቲ ቃል አቀባይ መሐመድ ፋራህ አብዲ ተናግረዋል። በዛሬው ዕለትም ከዚሁ ከኢትዮ ሶማሊያ የቱርክ አንካራው ስምምነት ጋር በተያያዘ ለዶቼቬሌ ማብራሪያ የሰጡ አንድ የሶማሌላንድ ባለስልጣን እኛ ከኢትዮጵያ ጋር የተፈራረምነው የመግባቢያ ስምምነት ባለበት ይቀጥላል፣ የሚለወጥ ነገር የለም። የኢትዮጵያና የሶማሊያ ስምምነት የሁለት ሀገራት ስምምነት ነው። እኛ ደግሞ ሌላ ራሳችንን የቻልን ሀገር በመሆናችን የሌሎች ሀገራት የሁለትዮሽ ስምምነት በእኛ ላይ ተፈጻሚ አይሆንም ሲሉ ነው የተናገሩት። እዚህ ጋር ነው ግራ አጋቢ ጉዳይ የተፈጠረው። በእርግጥ የአንካራው ስምምነት የኢትዮ ሶማሌላንዱን የቀደመ ስምምነት ቀሪ አድርገዋል ወይንስ ስምምነቱ ሳይነካ የጸና ነው የሚለው ጉዳይ አሁንም ጥያቄ ሆኖ ቀጥሏል። አንካራ ላይ አዲስ ስምምነት የተፈራረሙት ኢትዮጵያና ሶማሊያ በዚሁ የቀደመ የጭቅጭቁ መነሻ በሆነው የኢትዮ ሶማሌላንድ ስምምነት ጉዳይ ዝምታን መርጠዋል። ሶማሌላንድ ደግሞ የኢትዮ ሶማሊያ አንካራው ስምምነት የኢትዮ ሶማሌላንድን የአዲስ አበባ ስምምነት የሚሽረውም አይደለም፣ አይመለከተውምም እያለች ትገኛለች። ነገሮች ግራ አጋቢ ሆነው እንደቀጠሉ ነው። በዚህ መሃል ኢትዮጵያና ሶማሊያ አንካራ ላይ የደረሱባቸውን አንኳር የስምምነት ነጥቦች ዘርዝረው ለመነጋገር ለመጪው የካቲት ወር ቀነ ቀጠሮ ይዘዋል። ሁሉም ነገር ያን ጊዜ በዝርዝር ይለያል ተብሎ ይጠበቃል። በቀጣይ መረጃ በሩሲያ ቁልፍ የሆኑ ጀነራል በፈንጂ ተገደሉ። የሩሲያ ጦር ኃይል ከፍተኛ ጀነራልና ረዳታቸው ሞስኮ ውስጥ በቦምብ ፍንዳታ መገደላቸው ተሰማ። ሌተናል ጀነራል ኢጎር ኪሪሎቭ የኒውክሌር፣ ባዮሎጂካልና ኬሚካል መከላከያ ኃይል ኃላፊ ነበሩ። ጀነራሉ ማክሰኞ ጠዋት ከመኖሪያ ቤታቸው ሲወጡ ስኩተር በተባለ መሽከርከሪያ ላይ የተጠመደ ቦምብ ፈንድቶ መሞታቸውን የሩሲያ መርማሪ ኮሚቴ አስታውቋል። የሩሲያ የኒውክሌርና የኬሚካል መከላከያ ኃይል መሪው ሌተናል ጀነራል ኢጎር ኪሪሎቭ የተገደሉት በዩክሬን ልዩ ዘመቻ ነው ተብሏል። የዩክሬን የደህንነት ተቋም ኤስቢዩ ጀነራሉ የተገደሉበትን ዘመቻ መምራቱንም ሮይተርስ የተቋሙን ምንጮች ዋቢ አድርጎ ዘግቧል። ምንጮቹ ኪሪሎቭ በጦር ወንጀል የሚፈለጉና ትክክለኛው ኢላማ መሆናቸውንም ተናግረዋል። ክሬምሊን ግን ምርመራው መቀጠሉን እንጂ ግድያው በኪየቭ ስለመፈጸሙ ማረጋገጫ አልሰጠም። በሩሲያ ጦር ስር ያለው የኒኩሌር፣ ባዮሎጂካልና ኬሚካል መከላከያ ኃይል መሪው ሌተናል ጀነራል ኢጎር ኪሪሎቭ በኤሌክትሪክ ሞተር ተደብቆ የተጠመደ ቦምብ ፈንድቶ ነው ሕይወታቸው ያለፈው። ቦምቡ የተጠመደው ከክሬምሊን በ7 ኪሎ ሜትር ላይ ርቀት በሚገኝ አፓርትመንት ላይ መሆኑን የሩሲያ ባለስልጣናትን ጠቅሶ ሮይተርስ ዘግቧል። በፍንዳታው ስማቸው ያልተጠቀሰ የኪሪሎቭ አጋዥ መገደላቸው የተነገረ ሲሆን የሩሲያ የምርመራ ኮሚቴ ግድያውን መመርመር መጀመሩ ተገልጿል። የፎረንሲክ ባለሙያዎችም በስፍራው ተገኝተው ምርመራው መቀጠሉና ውጤቱ በአጭር ጊዜ ይፋ እንደሚደረግም ነው የተዘገበው። ኪሪሎቭ የሚመሩት ኃይል የኒኩሌር፣ ኬሚካልና ባዮሎጂካል ጥቃቶች ሲደርሱ ፈጥኖ በመድረስ ዜጎችን ለመታደግ የሚሰራ ነው። ይሁን እንጂ ከመከላከል ባሻገር በማጥቃቱ ላይም ተሰማርቷል ስትል ዩክሬን ትከሳለች። ሞስኮ ግን ክሱን አትቀበለውም። የዩክሬን የደህንነት ተቋም ኤስቢዩ ዛሬ በቦምብ ሕይወታቸውን ያጡትን የሩሲያ ጀነራል የተከለከሉ የኬሚካል ጦር መሳሪያዎች እንዲተኮሱ አዟል በማለት ትላንት በሌሉበት ክስ መስርቶባቸዋል። ብሪታንያም በጥቅምት ወር 2024 የክሬምሊን የተዛባ መረጃን የሚያሰራጩ አፈቀላጤ ናቸው ባለቻቸው ኪሪሎቭ ላይ ማዕቀብ መጣሏ የሚታወስ ነው።
A shocking assassination in Moscow. A senior Russian general in charge of nuclear protection forces is killed in a scooter bomb attack.
ወደ ቀጣይ ርዕስ አለፍን። የውጭ ባንኮች እንዲገቡ ተፈቀደ። በኢትዮጵያ የውጭ ባንኮች ገብተው እንዲሰሩ በይፋ ተፈቅዷል። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባው የውጭ ባንኮች በሀገር ውስጥ ገብተው እንዲሰሩ የሚፈቅድ አዋጅ አጽድቋል። ዛሬ የጸደቀው የባንክ ስራ ረቂቅ አዋጅ የውጭ ባንኮችን በሀገር ውስጥ በማሳተፍ ዘርፉ ለውጭ ኢንቨስትመንት ክፍት በማድረግ የባንኮችን ተወዳዳሪነትና ውጤታማነት የሚያሻሽል መሆኑን የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጅ አብራርተዋል። አዋጁ ለኢኮኖሚው እድገት ፋይዳው የጎላ መሆኑን የቋሚ ኮሚቴው ሰብሳቢ አስረድተዋል። በኢትዮጵያ የሚገኙ የተለያዩ የኢኮኖሚ ዘርፎች ባለፉት ዓመታት ለውጭ ኩባንያዎች ተሳትፎ ዝግ ሆነው የቆዩ ናቸው። በአፍሪካ ሀገራትና በተለያዩ የዓለም ክፍሎች የሚሰራበት capital market ን ጨምሮ የኩባንያዎችን ድርሻ የመሸጥ አሰራር በኢትዮጵያ ገና ዳዴ በማለት ላይ ያለ ነው። የሳፋሪኮም ኩባንያ ወደ ገበያው መግባት እንዲሁም የኢትዮ ቴሌኮምን ድርሻ ለውጭ ኩባንያዎች ለመሸጥ እየተደረጉ ያሉ ጥረቶች የቅርብ ዓመታት እንቅስቃሴዎች ናቸው። በሀገሪቱ የባንኩን ሴክተር የግል ባንኮች እንዲቋቋሙና አገልግሎት እንዲሰጡ ፍቃድ ከተሰጠ 32 ዓመታት የተሻገረ ታሪክ የለውም። ነሐሴ 28 2014 ዓ.ም የሚኒስትሮች ምክር ቤት ባካሄደው 13ኛ መደበኛ ስብሰባው የባንክ ዘርፍን ለውጭ ኢንቨስተሮች ክፍት ለማድረግ የቀረበውን ረቂቅ ፖሊሲ አጽድቆ በስራ ላይ እንዲውል መወሰኑ ይታወሳል። በዛሬው ዕለትም በዚሁ ረቂቅ መሰረት የውጭ ባንኮች በሀገር ውስጥ ገብተው እንዲሰሩ የሚፈቅድ አዋጅ ምክር ቤቱ በይፋ አጽድቋል። መንግስት የባንኩን ዘርፍ ለውጭ ኢንቨስተሮች ክፍት ማድረግ አገልግሎቶች በእውቀትና በቴክኖሎጂ ለመደገፍ፣ የአገሪቱን ምጣኔ ሀብት ከዓለም አቀፍ ገበያ ጋር የበለጠ እንዲተሳሰር ለማድረግ ያስችላል የሚል እምነት አለው። ይህን ተከትሎም በርካቶች በዘርፉ ውስጥ የውጭ ባንኮች ተሳትፎ የሚኖረውን ትሩፋትና ስጋት በተለያየ መንገድ ሲገልጹ ተሰምተዋል። በቀጣይ መረጃችን መከላከያ ስለ ወታደራዊ ምልመላ የተሰጠ መልስ። ኢሰመኮ ሕፃናትን ጨምሮ ሰዎችን ከሕግ ውጭ መያዝን በተመለከተ ካወጣው መግለጫ በኋላ ከመከላከያ ሚኒስቴር ጋር በደብዳቤ መነጋገሩን ገለጸ። የሰራዊት አባላት ምልመላ ስራዎች በሕግ በተቀመጡት መስፈርቶች ብቻ የተከናወኑ ናቸው ሲል መከላከያ ሚኒስቴር ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኦሮሚያ ክልል ሕፃናትን ጨምሮ ሰዎች ከሕግ ውጭ መያዛቸውን በተመለከተ ህዳር 26 ቀን 2017 ዓ.ም ጋዜጣዊ መግለጫ ማውጣቱ ይታወሳል። በመግለጫውም ከመከላከያ ሰራዊት መስፈርቶች ውጭ ለምልመላ በሚል ሕፃናትን ጨምሮ በርካታ ሰዎችን በግዳጅ በመያዝ የተሳተፉ መኖራቸውንም ደርሼበታለሁ ብሎ ነበር። ይህን ተከትሎ የኢፌዴሪ መከላከያ ሚኒስቴርም በሁሉም ክልሎች የሚከናወኑ የሰራዊት አባላት ምልመላ ስራዎች በሕግ በተቀመጡት መስፈርቶች መሰረት ብቻ የተከናወኑ ስለመሆናቸው በማረጋገጥ የሚረከብ መሆኑን ለኢሰመኮ ህዳር 30 ቀን 2017 ዓ.ም በላከው ደብዳቤ ማስታወቁ ተዘግቧል። መከላከያ ሚኒስቴር በዚህ ዓመት እየተደረገ ያለውን ምልመላ አፈጻጸም ለመፈተሽ ከከፍተኛ ሙያተኛ መኮንኖች የተውጣጣ ከ7 እስከ 12 አባላት ያሉት ኮሚቴ አዋቅሮ በማጣራት መስፈርቶቹን የሚያሟሉትን ብቻ ለይቶ ወደ ማሰልጠኛ ተቋማት ማስገባቱን በደብዳቤው ማስታወቁን ኢሰመኮ ገልጿል። ይህ ከመሆኑ አስቀድሞ በክልሎች በተከናወነ የምልመላ ሂደት ያጋጠሙ ችግሮች ካሉ ግን ከክልሎች ጋር በመነጋገር ለማጣራት የሚቻል መሆኑን ሚኒስቴሩ ማመላከቱን የተነገረው። በኦሮሚያ ክልል የተለያዩ አካባቢዎች የክልሉ አስተዳደርና የጸጥታ አካላት የመከላከያ ሰራዊት አባል ለመሆን የሚፈልጉ ዜጎችን ምልመላ እናከናውናለን በሚል የሰራዊቱን አሰራርና መስፈርቶች በጣሰ ሁኔታ ሕጻናትና የአእምሮ ህሙማንን ጨምሮ በርካታ ሰዎችን በግዳጅ መያዛቸውን አረጋግጫለሁ ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት ማውጣቱ ይታወሳል። ኮሚሽኑ የተያዙትን ለመልቀቅ ቤተሰቦቻቸው ገንዘብ እንዲከፍሉ ስለመገደዳቸው መረጃ ማግኘቱን የገለጸ ሲሆን፣ በክልሉ የተለያዩ አካባቢዎች ከህዳር 4 እስከ 20 ቀን 2017 ዓ.ም ድረስ ክትትልና ምርመራ እንዳደረገ ገልጾ ነበር። ኢሰመኮ ክትትልና ምርመራ በኦሮሚያ ክልል በተለይ በአዳማ፣ በቢሾፍቱ፣ በጅማና በሻሸመኔ ከተሞች የሚገኙ እጩ የመከላከያ ሰራዊት አባላት ማቆያ ስፍራዎችን በመጎብኘት በማቆያ ስፍራዎች ውስጥ የሚገኙ ሰዎችንና ቤተሰቦቻቸውን ማነጋገሩን አስታውቆ ነበር። እንዲሁም የሚሊሻና የፖሊስ ተቋማትን ጨምሮ ከክልል እስከ ቀበሌ መዋቅር ያሉ የመንግስት የስራ ኃላፊዎችን በማወያየት ስለ ጉዳዩ መረጃዎችንና ማስረጃዎችን ማሰባሰቡን ገልጾ ነበር። ኢሰመኮ ክትትልና ምርመራ ባደረገባቸው አንዳንድ አካባቢዎች ተይዘው የነበሩ ህጻናትንና የአእምሮ ህሙማንን ጨምሮ በግዳጅ የተያዙ በርካታ ሰዎችን ለማስለቀቅ መቻሉንም አስታውቆ ነበር። በወቅቱ ኢሰመኮ ያነጋገራቸው የክልሉ የሰላምና ጸጥታ ቢሮ እንዲሁም በጅማና በሻሸመኔ ከተሞች የሚገኙ የመንግስት የስራ ኃላፊዎች ችግሩ መኖሩን አምነው የማቆያ ስፍራዎችን በመፈተሽ የእርምት እርምጃዎችን በመውሰድ ላይ መሆናቸውን ተናግረው ነበር። በጉልበት ስራ ላይ የተሰማሩ ወጣቶችን ጨምሮ ሰዎች በምሽት ከመንገድ እንደሚያዙ በተደጋጋሚ ሲነገር ነበር። ኢሰመኮ ድርጊቱን በፈጸሙ የመንግስት ኃላፊዎችና የሚሊሻ አባላት ላይ እርምጃ እንዲወሰድ መጠየቁም ይታወሳል። በቀጣይ መረጃችን ኢትዮጵያ የመጣው ጀነራል ሱዳንን አስፈራራ። የዩጋንዳ ፕሬዝዳንት ዩዌሪ ሙሴቬኒ ልጅና የሀገሪቱ መከላከያ ጠቅላይ ኤታማዦር ሹም ጀነራል ሙሆዚ ካይኔሩጋባ ከሰሞኑ ኢትዮጵያ ከርመዋል። ጀነራሉ በቆይታቸው ከፊልድ ማርሻል ብርሃኑ ጁላና ከጠቅላይ ሚኒስትር አብይ አህመድ ጋር ቆይታ ማድረጋቸው መዘገቡ ይታወሳል። ጀነራሉ ጉብኝታቸውን ጨርሰው ሲመለሱ ለሱዳን አመራሮች ማስጠንቀቂያ ሰጥተዋል። በሱዳን የፈጥኖ ደራሽ ኃይሎችና የሱዳን ጦር የሚያደርጉት ጦርነት 2 ዓመትን ያስቆጠረ ሲሆን በሚሊዮኖች ሲፈናቀሉ በሺዎች ተገድለዋል። ጀነራል ሙሆዚ አዲስ አበባ ላይ ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው ቆይታ ንግግሩን መረጃ ሰጪ ነበር ብለውታል። ጠቅላዩን ሲገልጹ ደግሞ በአህጉሩ ያሉ ብልህና ደፋር መሪ ናቸው ብለው ነበር። ከጉብኝት መልስ ግን ተከታታይ በሆነ የትዊተር መልእክት በሱዳን ያለው ጦርነት ላይ ያተኮረ ሲሆን በዴሞክራቲክ ኮንጎም በሁለቱ ጦርነቶች የነጭ ቅጥረኞች መሳተፋቸውን ነቅፏል። በሱዳን ያለው ደም መፋሰስም በአፋጣኝ እንዲቆም ነው ማስጠንቀቂያ መሰል መልእክት ያደረሰው። ካርቱም ላይ ያሉ ጎረምሶች ጦርነት ምን ማለት እንደሆነ የማያውቁ ከሆነ እናሳያቸዋለን ሲልም ዛቻ ሰንዝረዋል። የአውሮፓ ህብረት ማምሻውን በሱዳን ያሉ አራት ግለሰቦች ላይ አዲስ ማዕቀብ መጣሉ ይታወሳል። በዩጋንዳ አባቱ ሙሴቬኒን ተክቶ ፕሬዝዳንት እንደሚሆን የሚጠበቀው ጄኔራል ሙሆዚ በአወዛጋቢነቱ ይታወቃል። ከዚህ ቀደም ኬንያ ናይሮቢ ጦር ይዘን ለመግባት ሳምንት አይፈጅብንም ማለቱ ኬንያና ኡጋንዳን በዲፕሎማሲ ያፋጠጠ ነበር። ጄኔራል ሙሆዚ በሰሜኑ ጦርነት ወቅት ለህወሓት በመደገፍም ይታወቃል። በመጨረሻም የወሎው አስደንጋጭ ክስተት። በሰሜን ወሎ ከተከሰተው አስከፊ ድርቅ ጋር በተያያዘ ከ10 ሺህ በላይ ሰዎች መጎዳታቸው ተሰምቷል። ቢቢሲ ይህንኑ አሳዛኝ ክስተት በተመለከተ በዛሬው ዕለት ካስነበበው ዘገባው ጋር አያይዞ ያወጣው ምስል በርካቶችን አሳዝኗል። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ከ5 ዓመት በታች ያሉ ሕጻናትን ጨምሮ 10 ሺህ የሚሆኑ ሰዎች መጎዳታቸውን ወረዳው መግለጹን ዘገባው አመልክቷል። በክልሉ ባለው ግጭትና ተፈጥሯዊ ተጽዕኖ ምክንያት ወረዳው ለድርቅና የምግብ እጥረት መጋለጡን የቡግና ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ገብረ መስቀል አለሙ ተናግረዋል። በአማራ ክልል የተነሳው ግጭት አንድ ዓመት ከመንፈቅ ያለፈው ሲሆን ከግጭቱ ባለፈው ወረዳው ዝናብ አጠርና በተፈጥሮ የተጎዳ ነው ያሉት ኃላፊው በተደራራቢ ችግሮች ምክንያት የምግብ እጥረት መከሰቱን አስታውቀዋል። ማህበረሰቡ ምርት ባለማግኘቱ እናቶች ልጆቻቸውን በአግባቡ መግበው የተሻለ የጤና እድገት እንዳይኖራቸው አድርጓል ሲሉ ተፈጥሯዊውን ተጽዕኖ የገለጹት አቶ ገብረ መስቀል የረድኤት ድርጅቶችም ለማህበረሰቡ አልደረሱለትም ብለዋል። በወረዳው ብርኮ ቀበሌ ነዋሪ የሆኑት ወይዘሮ የካባ የ1 ዓመት ከ3 ወር መንታ ወንድና ሴት ልጆቻቸውን በምግብ እጥረት ስቃይ ውስጥ እንደሆኑ ለዘገባው በሰጡት ቃል አመልክተዋል። ምን አግኝተን እንርዳቸው? እስካሁን ድረስ በተቻለን ይዘናቸው ነበር። ከአዲስ ዓመት ወዲህ ግን ምንም ነገር የለም። ተያይዞ ቁልጭ ቁልጭ ሆነ እኮ ሲሉ ስላሉበት ሁኔታ አስረድተዋል። አንድ የአካባቢ ጤና ባለሙያ ጤና ጣቢያ የሚመጡት እናቶች ከሚያጠቡት ልጅ ይልቅ እነርሱ ራሱ የከሱ ናቸው ይላሉ። እርሻቸውን በረዶ እንደመታባቸው የሚናገሩት የወረዳው ነዋሪ አቶ ደሳሉ አለባቸውም ባለቤታቸውና የ10 ወር መንታ ልጆቻቸው በምግብ እጥረት ተጎድተው ጤና ጣቢያ መግባታቸውን አመልክተዋል። ባቄላ፣ ገብስና ጤፍ ያመርቱ እንደነበር የተናገሩት አቶ ደሳለው እናቴ የምትበላው የላትም፣ ልጆቹም የሚጠቡት የለም ሲሉ ዘንድሮ የተለየ ችግር ገጥሞናል ብለዋል። ቡግና ወረዳ ከአንድ ዓመት በላይ በፋኖ ኃይሎች ቁጥጥር ስር የሚገኝ ሲሆን ቡድኑ መንግስት ለወረዳው መድረስ የሚገባው መድኃኒትና ሌሎች ግብዓቶች አቅርቦት አስተጓጉሏል ሲል ወቅሷል። በወረዳው ዋና ከተማ አይና ቡግና የሚገኘው አይና ጤና ጣቢያ ኃላፊ አቶ መኮንን አሻግሬ አካባቢው ካለበት ተፈጥሯዊ ችግር በተጨማሪ ከአዲሱ በጀት ዓመት በኋላ የተመጣጠነ ምግብ ላይ የሚሰሩ ረድኤት ድርጅቶች ግብዓት ማቆማቸውን አሳውቀዋል። የወረዳው ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ገብረ መስቀል ለጋሽ ድርጅቶች በአስቸኳይ ወደ ወረዳው ገብተው ማገዝ ካልቻሉ የሰው ሕይወት እንደሚያልፍ ግልጽ ነው ሲሉ ስጋታቸውን ገልጸዋል። ዛሬ ማክሰኞ ታህሳስ 8 2017 ዓ.ም ሁለት ተሽከርካሪዎች አልሚ ምግብና መድኃኒት ጭነው ቡግና ወረዳ መድረሳቸውን ባለሙያዎች ተናግረዋል። ብዙ ሰዎችን እንታደጋለን ሲሉ በአቅርቦቱ ተስፋቸውን የገለጹት አቶ መኮንን እስከ 3 ወር ድረስ የሚበቃ ግብዓት ማግኘታቸውን ገልጸዋል። ሆኖም ከችግሩ ስፋት አንጻር የአልሚ ምግብና መድኃኒት አቅርቦት የማይቀጥል ከሆነ የጤና ቀውሱ ተባብሶ ይቀጥላል የሚል ስጋት አላቸው። ከዚህ የተባባሰ ነገር ሊኖር ይችላል።
መድኃኒት ካልተገኘ ባለሙያው ኖረም አልኖረም ትርጉም የለውም ሲሉ ከወዲሁ ስጋታቸውን ገልጸዋል። ቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።